ባህል ለአንድ ሀገር መለያም መታወቂያም ነው። ለእኛ ለኢትዮጵያውያን ደግሞ ትርጉሙ ብዙ ነው። ይህ በማንምና በምንም ያልተበረዘ ባህልና ክዋኔ አድጎና ለብዙ ሀገር ጎብኚ ይታይ ዘንድ፣ ትውልዱም ይረዳውና ይጠብቀው ዘንድ የበዛ ማሳወቂያ መንገዶች መፍጠርና በዛም ወጣቱ እንዲሳተፍ ማድረግ ተገቢ ነው። ሰላም አድማጭ ተመልካቾቻችን፣ በዛሬው አጭር መሰናዶ በአዲስ አበባ ከተማ አስተዳደር ባህል ቱሪዝምና ኪነ ጥበብ ቢሮ አዘጋጅነት በተካሄደው የባህል ፌስቲቫል የቂርቆስ ክፍለ ከተማ የነበረውን ተሳትፎ ልናስቃኛችሁ ወደናል። እስከ ዝግጅቱ ፍጻሜ መልካም ቆይታ። የአዲስ አበባ ከተማ አስተዳደር ባህል ቱሪዝምና ኪነ ጥበብ ቢሮ በየዓመቱ በሚያዘጋጀው መሰል ዝግጅቶች ሕፃኑ ወጣቱ ባህሉን ከአባቶቹ አውቆ እነርሱም ለትውልድ ያስተላልፉ ዘንድ የባህል ፌስቲቫል ያዘጋጃል። በዚህ ፌስቲቫልም 11ዱም ክፍለ ከተሞች እንዲሳተፉ ያደርጋል። በዘንድሮ የ2013 የባህል ፌስቲቫልም ቂርቆስ ክፍለ ከተማ የአማራን ባህልና ክዋኔ ይዞ እንዲቀርብም ተደርጓል። በተመሳሳይ ሌሎቹም ክፍለ ከተሞች የተቀረውን የኢትዮጵያ ክፍል ባህልና ክዋኔ ይዘው ቀርበዋል። በዚህ ፌስቲቫልም ቂርቆስ በተወከለበት የአማራ ባህልና ክዋኔ ከ11ዱም ክፍለ ከተሞች አንደኛ በመውጣት ፍጻሜውን አምስት ዋንጫ በመረከብ አጠናቋል። ለዚህም አሸናፊነት ላበቁት ባለድርሻ አካላትና ተሳታፊዎች እውቅናም ሰጥቷል። የዚህን እውቅናና የአሸናፊነት መርሃ ግብርም እንዲህ በአጭሩ አሰናድተነዋል። ትከታተሉን ዘንድ ጋበዝን።
ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት አመራሮች፣ ሰራተኞች፣ በመጀመሪያ ለዚህ ለባህል ሳምንት ድል እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ሲካሄድ የቆየው ከተማ አቀፍ 12ኛው የባህል ሳምንት ክፍለ ከተማችን ከሁሉም ክፍለ ከተማ ጋር ተወዳድሮ በተለያዩ ዘርፎች አሸንፎ በአጠቃላይም አንደኛ ስለወጣና ሽልማትም ስላገኘ ለዚህ አስተዋጽኦ ላደረጉ አካላት እውቅና ለመስጠት የተዘጋጀ ፕሮግራም ነው። የባህል ተግባራት አንድ ላይ ሰብስቦ የጋራ እሴታችን አድርገን ባህሉን ወደ ተለያዩ ለሀገራችን እድገት ወደሚጠቅሙ ነገሮች አዙረን አንድነታችንን በጠበቀ መልኩ ባህላችንን ተንከባክበን እንድናሳድግ፣ በዛውም ለልማታችን፣ ለሰላማችን፣ ለዲሞክራሲያችን እንደ አንድ ግብዓት ሆኖ እንዲያገለግል በርካታ ስራዎች እየተሰሩ ነው ያሉት፣ በሀገር አቀፍም በከተማም ደረጃ ማለት ነው። ይህ የተዘጋጀው የባህል ሳምንት ይህንኑ መሰረት ያደረገ ነው። አጋጣሚ የደረሰን እኛ የአማራ ብሔር ነው። የጉራጌውም ቢደርሰን፣ የሲዳማውም፣ የኦሮሞውም የምንም ቢደርሰን ባህሉን promote ለማድረግ እኩል weight ነው የምንሰጠው፣ እኩል ክብደት ነው የምንሰጠው። በዛ ደረጃ ነው የሰራነው። ብዙ resource ሳይኖረን ዝግጅቱን ልናሳካ ችለናል።
ተወዛቸው ነው ወይ ካልተጣጠባቸው? አረ የጨርቆስ ልጅ ሁሉም ቆንጆ ናቸው።
አቤት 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 አቤት! ልክ እንደ ቂርቆስ አትስራና በርትተህ፣ አትስራና በርትተህ፣ ጠንክረህ አትስራና አትስራ በርትተህ፣ አንደኛ ወጣ ልበል ካልጋ ላይ ተኝተህ።
አሳያቸው።
ነሽ ክብሬ መመኪያ ነሽ ክብሬ። የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስቲ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተማርከው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። በሽታ መድኃኒት አለው የማታ ማታ፣ ሀገር በነገር እንዴት ይረታ ፍቅር በነገር ወይ ሃይማኖት፣ ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ አያልቅም ሙሽርነቷ እማማ።
ነጋዴ ሲከስር ይሄዳል ደንበጫ፣ ነጋዴ ሲከስር ይሄዳል ደንበጫ፣ እግሯ እየዞረ ነው ወደ ንፋስ መውጫ።
አንተማን አረገ የብርሌ ጠጅ፣ አንተማን አረገ የብርሌ ጠጅ፣ ጊዜ ማሳለፊያ ቅራሪ ነህ እንጂ።
ዓለም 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 ሃይደማ ሰለማ እናናው ዘመዴ አፋፍ ላፋፍ ሲሄድ አገኘው ትልቅ ዋርካ፣ አፋፍ ላፋፍ ሲሄድ አገኘው ዋርካ፣ አርጅተሽብኛል ሌላ ነው የምተካ። ዓለም ዓለም ዓለም።
አክምባሎ ጀርባ ጉማሬ ደንደስ፣ አክምባሎ ጀርባ ጉማሬ ደንደስ፣ አሟልቶ ሰጥቶሃል እንቅልፍና ፈስ።
ዓለም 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 አቷሮቻችን ነው፣ አቷሮቻችን ነው ቂጣ ለመጋገር፣ አቷሮቻችን ነው ቂጣ ለመጋገር፣ እንዝርታ ታሳዩት ትጠፋለች ካገር።
ዓለም ዓለምዬ መልክን አሳምረህ እንደወሎ ፈረስ፣ መልክን አሳምረህ እንደወሎ ፈረስ፣ አሳሳማችንም እስከ ዛሬ ድረስ።
ድዳም የድዳም ልጅ መሰረተ ድዳም፣ ድዳም የድዳም ልጅ መሰረተ ድዳም፣ ብትመጪ አልጠቀም ብትሄጂ አልጎዳ። ኧረ አገሬ ጎንደር ስሜን አምባራስ፣ ኧረ አገሬ ጎንደር ስሜን አምባራስ፣ አንቺ አሮጊት አዝማሪ ቆረቆንዳ ራስ።
Yaadokee naanidee mallaa wayya. Yaadokee naanidee mallaa wayya. Yaa ijoollee Salaalee, yaa ijoollee biyyaa, yaa ijoollee Oromoo, yaa ijoollee biyyaa, yaadokee naanidee mallaa wayya. Yaadokee naanidee mallaa wayya.
በሺህ ዓመታት ስሌት ሀበሽ ተሰድሶ ሀገር ተወለደ። ከየት ነህ አትበለኝ፣ ከየት ነህ ጥያቄ ፌዝ ይሆንብኛል። ሰምቼ የማላውቀው አዲስ አይነት ቋንቋ ቅዠት ይመስለኛል። እናትህ ከምስራቅ፣ አባትህ ከደቡብ፣ አያትህ ከሰሜን፣ ክፋይ ከምዕራብ መሆኑን ታውቃለህ። ይኸው ነው እውነቱ። የማንም አይደለም፣ የማንም አይደለንም። ኢትዮጵያዊ መባል የሀበሻ ልኬቱ። ምስራቅም መጠሪያ ነው፣ ሰሜንም ማለት ያው ነው። ደቡብም ምዕራብም ከስያሜ በላይ ፍች የለውም ለኔ። ከሁሉም ይገዝፋል፣ ከሁሉም ይልቃል ሀበሻ መሆኔ። ዮሐንስ በድፍረት በአጥንቱ ያጠራት፣ አሉላ ለፍቅሯ ሕይወት የሸለማት፣ ምስራቁ፣ ደቡቡ፣ ምዕራቡ፣ ሰሜናው ሀገሬው በአንድ ልብ ደም የገበረላት፣ ዘር ይሉት ቆጠራ፣ ከየት ነሽ ይሉት ፈሊጥ፣ ማነሽ ቋንቋ የማይነጣጥላት የማይበታትናት የጣይቱ ስስት ኢትዮጵያ እኮ አንድ ናት። ልጆቿም አንድ ነን። የአብሮ መሄድ ሂደቱ የእምነት ማህተባችን ፍቅር ያስተሳሰረን፣ ዘር ይሉት ቆጠራ፣ ከየት ነሽ ይሉት ፈሊጥ፣ ማነሽ ይሉት ቋንቋ የማይነጣጥለን፣ የእግዚአብሔር ቸርነት ተአምር የሚያኖረን ሀበሾች እንደዚህ ነው። ናም ናም ወንድሜ ኬት ነህ አትበለኝ። ኬት ነህ ጥያቄ ያስደነግጠኛል። እንደ ድልዱም ቢላ ገዝግዞ የሚቆርጠን ስለት ይመስለኛል። ይቅር አትጠይቀኝ፣ ያንቀጠቅጠኛል፣ ያንገበግበኛል። ገዝግዞ የሚቆርጠን ቆርጦ የሚነጥለን ለሩቅ የታለመ ስለት ይመስለኛል። ተመልከት ደሜን፣ የለንም ልዩነት። አስተውል መልክህን፣ የለንም ርቀት። በዓሉ መላምት በዘር ምዘት ምጥቀት ከእልፍ አጥንት ላይ አንዶታን ብትመዛት ያው ባዶነት ነው ከሜዳ የሚሰጠው ሚዛን የሚያገዝፈው። በማይጨው ባዶ አጥንቱን ከስክሶ ታሪክ የጻፈው አያትህ አያቴ ምስራቅም ደቡብም ምዕራብም ሰሜንም ነው። ይልቅ ለእኔ ከዘር መቁጠር ገኖ በውስጥ የሚገዝፈው ሚዛን የሚደፋው አንድነታችን ነው በፍቅር ጥበብ ክር ልቤን የሚሰፋው። ናም ወንድሜ ኬት ነህ አትበለኝ። ኬት ነህ ጥያቄ ፌዝ ይሆንብኛል። ውስጤን በስጋት ጦር ልቤን በትካዜ ተለትለኛል። ይቅር አትጠይቀኝ ረዥም ነው ቋንቋው ለዘላለም ያምጠኛል። እምዬ ምኒልክ በጥበብ በእምነት ጠብቀው ያኖሯት፣ አባት አጠጋሳ ለገዘፈው ፍቅሯ ሕይወት የሸለማት፣ ዘር ይሉት ቆጠራ ብሔር ይሉት ቋንቋ የማይከፋፍላት የማይነጣጥላት ሀገርህ ሀገሬ ኢትዮጵያ እኮ አንድ ናት። አንተም የእሷ ክፋይ እኔም የእሷ አፈር የአንድ እናት ልጆች ነን። ቆይ ምንድነው ዘር መቁጠር? ምንድነው ከየት ነህ እንዴ? ሰላም ብትለኝ እኮ ደምና ደሜ ከአንድ ነው ምንጩ፣ ከአንድ ነው የሚቀዳው። የለህም ሌላ ስም፣ የለኝም ሌላ ስም ከሀበሻ በቀር። አዎ ደግሜ እነግርሃለሁ፣ የለህም ሌላ ስም፣ የለኝም ሌላ ስም ከሀበሻ በቀር።
አጠቃላይ እንደ ክፍለ ከተማችን ግን በተለያዩ ዘርፎች ተወዳድረን አምስት ዋንጫ ነው ያገኘነው። በድምር ውጤትም አንደኛ ወጥተናል። ከሁሉም ክፍለ ከተማ በተሻለ ውጤት ነው ያጠናቀቅነው። ይሄ ፕሮግራም የተዘጋጀው ቀደም ብዬ ለመግለጽ እንደሞከርኩት የምስጋና ፕሮግራም ለማቅረብ ነው። ስለዚህ ይሄን ዝግጅት እንዲሳካ ጥረት ያደረጋችሁ አካላት በሙሉ ከልብ የመነጨ ምስጋናዬን ማቅረብ እፈልጋለሁ።
ለዚህ ሰዓት የያዝነው ፕሮግራም ይህንን ይመስል ነበር። በሌላ አጭር መሰናዶ እስከምንገናኝም መልካሙን ሁሉ ተመኘን። ሰላም።